ሕይወት ከመጽሐፍት በዚህ ልዩ የሆነ ፕሮግራም ውስጥ የተለያዩ የሕይወት መጽሐፍቶችን ወደ እናንተ ለማቅረብ በዝግጅት ላይ እንገኛለን ማለት ነው። እነዚህ ሕይወትን፣ እውቀትን፣ የተለያዩ አይነት ነገሮችን ለእኛ ለሰው ልጆች ይጠቅማሉ ተብለው የተጻፉትን የተለያዩ የመጽሐፍት አይነቶችን እየመረመርን በየጊዜውና በየሰዓቱ ወደ እናንተ ለማቅረብ ታላቅ የሆነ ጥረት እናቀርባለን ማለት ነው። እነዚህ መጽሐፍቶች ደግሞ አብዛኛዎቹ በተለያዩ ቋንቋዎች የተጻፉ በመሆናቸው ወደ አማርኛ ቋንቋ በመቀየር እናንተ በሚገባችሁና በምትረዱበት መልኩ በቅደም ተከተል ለማቅረብ ተዘጋጅተናል ማለት ነው።
ሰላም ጤና ይስጥልኝ። የኦሪት ትምህርት ተከታታዮች እንደምን አላችሁ? እንደምን ሰነበታችሁ? የእስራኤል ቅዱስ አምላክ ፈቃዱ ቢሆን ዛሬ የምንማረው የኦሪት ትምህርት ክፍል ሕይወት ከመጽሐፍ ዓለም የሚለውን ተከታታይ ትምህርት ይሆናል። የዛሬው ትምህርታችን የሚያተኩረው ስለ መጽሐፈ ዘካርያ ወይም ስለ ነቢዩ ዘካርያ ትንቢት ይሆናል። እንደሚታወቀው ይህ ዘካርያ ቤን በራክያ ቤን ኤዶ ይባላል። ይህም ማለት ነቢዩ ኤልሳ ልጁን ከሞት ያስነሳላት የልጅ ልጅ ነው ማለት ነው። ይህም ማለት እንግዲህ አያቱም ነቢይ ነበር፣ አባቱም ነቢይ ነበር። እንግዲህም ልጁም ዘካርያም ነቢይ ነው ማለት ነው። እንግዲህ አያት፣ አባት፣ ልጅ ሶስቱም ነቢያት እንደነበሩ ይነግርና ማለት ነው። ይህም እንግዲህ አብዛኛው የነቢዩ ዘካርያ መጽሐፍ የሚያተኩረው ወደፊት ስለሚሆኑት ነገር ወይና ስለሚፈጸሙት ነገር ነው። ይህም ነቢይ እንግዲህ ከመጨረሻዎቹ ሶስቱ ነቢያቶች መካከል አንዱ ነው ማለት ነው። እንግዲህ እነዚህም የነበሩት በሁለተኛው ቤተ መቅደስ ከመሰራቱ በፊት ቀደም ብሎ የነበሩ ናቸው። እንግዲህ ከተሰራም በኋላ ለ34 ዓመታት ያህል ነበሩ ማለት ነው። እንግዲህ በዚህ ጊዜ እንዲሁም ከነዚህ ይህንን 24ቱን የአይሁዳ መጽሐፍ ለመጀመሪያ ጊዜ ካሳተሙትና ካዘጋጁ ሰዎች መካከል አንዱ ይህ ዘካርያ ይገኝበታል ማለት ነው። እንግዲህ በእነዚህ ዘመን ነው እንግዲህ እነዚህ ሁሉ ነገሮች የተከናወኑት። ስለዚህ የነቢይ ራሱ ወደፊት የሚያተኩረው የእስራኤል ልጆችን ያሰቃዩት ወይም ብዙ ችግር ያደረጉት ሕዝቦች መጨረሻ ላይ እንደሚቀጡና ከዚያም በጎግ ማጎግ ጦርነት ወደ ኢየሩሳሌም እንደሚመጡና በዚያም ሁሉም እንደሚሞቱ ይናገራል። ከዚያም ሶስተኛው ቤተ መቅደስ እንደሚሰራና የእስራኤል ልጆች ከዚህ ሁሉ ነፃ እንደሚሆኑ ጭምር ይናገራል። በዚያም ጊዜ እንዲሁም የዓለም ፈጣሪ ስም አንድ ይሆናል። በዚያን ጊዜ ባዕድ አምልኮቶች በዚህ ምድር እንደማይኖሩ ይነግረናል ማለት ነው። ይህ ብቻ አይደለም። እንደሚታወቀው የእስራኤል ልጆች በፈጣሪ ከተመረጡ በኋላ በአማሌቅ መሪነት ብዙ የዓለም ሕዝቦች ይህንን የፈጣሪን ሕዝብ በመጥላት እና በመቃወም ብዙ ጉዳት አድርሰዋል ማለት ነው። እንደሚታወቀው ይህንን ቅዱስ ሕዝብ የመረጠው ራሱ የዓለም ፈጣሪ ነው። የዓለም ፈጣሪ የመረጠውን ሕዝብ ደግሞ የሚቃወም ወይም መጥፎ ነገር የሚያደርግ በሙሉ መጨረሻ ላይ ቅጣት እንደሚያደርግበት የታወቀ ነው ማለት ነው። በዚህ ምክንያት የእስራኤል ልጆች በኦሪት ሕግና ስርዓት በተላለፈው ጊዜ የዓለም ፈጣሪ ቅጣት ቀጥቷቸዋል በመጠኑ ማለት ነው። ነገር ግን የዓለም ሕዝቦች የበለጠ በመጨከን ብዙ ጉዳት እንዳደረሱባቸው ይነግረናል ማለት ነው። እንግዲህ ከዚህ ላይ ነው እንግዲህ እንዲህ ይላል ራሱ በነቢዩ ዘካርያስ ላይ በምዕራፍ 1 ቁጥር 14 ላይ፣ ויאמר אלי המלאך הדובר בי קרא לאמור כה אמר אדוני צבאות קנאתי לירושלים ולציון קנאה גדולה בקצף גדול אני קוצף על הגויים השאננים אשר אני קצפתי מעט והמה עזרו לרע። እኔ የእስራኤል ልጆችን ለመቅጣት ትንሽ እነሱን ብጠቀምባቸው እነሱ ደግሞ ለመጥፎ ነገር አገዙኝ ይላል ማለት ነው። ከመጠን በላይ ለምሳሌ አንድ ሰው ይህን ቅጣው ተብሎ ሲቀጣ የቅጣት ግርፋት አለ። ለምሳሌ አንድ ግርፋት ወይም ሁለት ግርፋት ሊሆን ይችላል። ልክ አባት ልጁ እንደሚገርፈው ከተገረፈ በኋላ ያ ይመለሳል ማለት ነው። ነገር ግን እስከሚሞት ድረስ የሚገርፍ ከሆነ ይህ በቀልን ያመለክታል እንጂ ቅጣትን አያመለክትም ማለት ነው። እንግዲህ አንድ ሰው የሚቀጣው ያንን መጥፎ ነገር መጥፎ ባህሪውን እንዲተውና መልካም ነገር እንዲሆን ነው። እንዲሞት ከሆነ ይህ ሰው ሊታረም አይችልም ማለት ነው። በዚህ እንደውም በእርግጥ በአለም ዙሪያም ባሉት እስር ቤቶች ዛሬ አንድ ሰው ጥፋት ነው ከተባለ በኋላ እስር ቤት ይገባል። ነገር ግን የዛሬዎቹ እስር ቤቶች ትንሽ ለየት ይላሉ ማለት ነው። ምክንያቱም አንድ ሰው ወንጀል የሚሉትን ነገር ከፈጸመ በኋላ እስር ቤት ይገባል። እስር ቤት ከገባ ግን ያው የታሰረ ማለት ለታሰረበት ጊዜ በዚያ እስር ቤት ይቆያል ማለት ነው። ነገር ግን አንዳንድ ጊዜ በዚያ እስር ቤት ውስጥ ደግሞ እነዚያ በዚያ እስር ቤት ውስጥ ያሉ ሰዎች ያንን ሰው የሚያሰቃዩበትም ጊዜ አለ ማለት ነው። ከእስር ቤት ውጭ እንግዲህ ፍርድ ቤት ይህ ሰው 5 አመት ወይ 10 አመት ሊታሰር ወይም መታሰር አለበት ብሎ ከወሰነ በኋላ እስር ቤት ይገባል። ከዚያ በኋላ እዚያ መቆየት ብቻ ነው ያ ሰው ያለ ማለት ነው። ነገር ግን ከህግና ስርዓት ከእነሱ ራሳቸው ካወጡት ህግና ስርዓት ውጪ ያንን ሰው በተለያየ የአካል ጉዳት ወይም የመንፈስ ጉዳት የሚያደርሱበት አጋጣሚዎች አሉ ማለት ነው። እና ይሄ ተገቢ አይደለም። ስለዚህ እነዚህ ሰዎችም ይህን ያደረጉ መጨረሻ ላይ መቀጣታቸው አይቀሩም። ይህን ግን አሁን ለጊዜው ስልጣን ሹመት አለን ስላሉ ወይም ብለው ስላሰቡ የማይቀጡ ይመስላቸዋል። ከዚህ ላይም እንደዚህ ነው የሚለው ይህ የዓለም ፈጣሪ የእስራኤል ልጆችን እኛ ስልጣን አለን፣ ማንም ይነካን የለም፣ ሁሉ በእጃችን ነው ብለው የእስራኤል ልጆችን ያሰቃዩ በሙሉ መጨረሻ ላይ እንደሚቀጡ ይሁ ነቢዩ ዘካርያስም ብዙ ቦታ ላይ ደግሞ ደግሞ ጽፎታል ማለት ነው። ይህ ማለት እያንዳንዳችን የምናደርጋቸው ነገሮች በሙሉ መጨረሻ ላይ ውጤት አላቸው ማለት ነው። ለጥሩም ሆነ ለመጥፎ ማለት ነው። ስለዚህ ይሄ አንዱ ነቢዩ ዘካርያስ የሚነግረን የፈጣሪ መልእክት ይህን ይመስላል። እንግዲህ በሚቀጥለው በተለያዩ የኦሪት ትምህርቶች ላይ እስከምንገናኝ ለአሁኑ በዚህ በቃን። ይህ ትምህርትም እንግዲህ እንደተለመደው እንዲደረስ ሌሎቹ ማለት ነው። ይህን ትምህርት ለማይሰሙ ለማያውቁት ማዳረስ ስላለብን እና እውነት ያውቁ ዘንድ ስለሆነ like፣ share እና subscribe እንድታደርጉ በትህትና እንጠይቃላችሁ ማለት ነው። እንግዲህ በሚቀጥለው በተለያዩ የኦሪት ትምህርቶች ላይ እስከምንገናኝ ለጊዜው በደህና ቆዩ። ברוך אדוני לעולם אמן ואמן።
ከመጽሐፍት በዚህ ልዩ የሆነ ፕሮግራም ውስጥ የተለያዩ የሕይወት መጽሐፍቶችን ወደ እናንተ ለማቅረብ በዝግጅት ላይ እንገኛለን ማለት ነው። እነዚህ ሕይወትን፣ እውቀትን፣ የተለያዩ አይነት ነገሮችን ለእኛ ለሰው ልጆች ይጠቅማሉ ተብለው የተጻፉትን የተለያዩ የመጽሐፍት አይነቶችን እየመረመርን በየጊዜውና በየሰዓቱ ወደ እናንተ ለማቅረብ ታላቅ የሆነ ጥረት እናቀርባለን ማለት ነው። እነዚህ መጽሐፍቶች ደግሞ አብዛኛዎቹ በተለያዩ ቋንቋዎች የተጻፉ በመሆናቸው ወደ አማርኛ ቋንቋ በመቀየር እናንተ በሚገባችሁና በምትረዱበት መልኩ በቅደም ተከተል ለማቅረብ ተዘጋጅተናል ማለት ነው።